ይኸው የእጅ ጌጥ እንደምታየው ማለት ነው። በአፌ ውጬ በአፍንጫዬ አወጣ።
ኧረ እባክህ።
በደንብ።
ስንት ዓመትሽ ነው? ምንድን ነው ያሳቀሽ ሊያ?
እኔ ስትጠይቀኝ።
የሴት እድሜ አይጠየቅም። ሰላም ሰላም፣ ውድ ተመልካቾቻችን፣ ዛሬም ባበደ ቪዲዮ ተመልሰን መጥተናል። እዚህ ቻናል አዲስ የሆናችሁ ሰዎች ይህን ቻናል subscribe በማድረግ ቤተሰብ ሁኑ እንላለን። ወደ ቪዲዮ።
ስለኛ ፍቅር ግን ማንም የሚያውቅ ሰው የለም።
ኧረ ማንም ማወቅ የለበትም። እንደዚህ አይነት ነገር private ሲሆን ነው አሪፍ። አዎ፣ ለማንም አልነገርሽም ማለት mother ምናምን አያውቁም። Mother ያውቃል?
Mother ማ ታውቃለች እንዴ? እሷ Mother ግድ ነው ታውቃለች።
Mother ግድ ነው። ይሁን Mother ይሁን።
አንተ ለማንም አልተናገርክም?
ለማንም ጭራሽ አንድ ሰው አያውቅም።
Brother፣ ለትልቁ brother ነግሬዋለሁ።
Bro ማ ግድ ነው። Brother ያውቃል። Brother ግድ ነው። ጓደኛሽ አታውቅማ? ያቺ ጭጎጊት የሆነች ጓደኛሽ?
አጭሯ ታውቃለች። ለእሷ ነግሬያታለሁ።
ኧረ ታዲያ ማን ነው የማያውቀው?
እሷ ታውቃለች።
ይሁንሽ።
እሷ ታውቃለች። ጀለስስ ከውካዋ ነገሩ ይሄ የሚንቀለቀለው ነገር
እሱም
ያውቃል ነው ያውቃል። እሱ ያውቃል።
የምርህ ነው?
አንድ ጀለስ ነው። አብሮ አደግ አይደል እንዴ? እርጅኛ አብሮ አደግ ያው እሱማ ግድ ነው። ያቺ ጎረቤታችሁ ውስጥ የሆነ ነጠላ አድርጋ ምናምን ምትለዋ ታውቃለች እሷ?
እሷማ ታውቃለች። አዎ ሙሉ ግቢው እኮ ያውቃል። ለእሷ ስለእሷ ደግሞ ለሙሉ ግቢው ነው፣ ሌላ ማንም አያውቅም። እሷ ብቻ ነች የምታውቀው። እናንተ ሰፈርስ ያጀማው እንደዚህ ተሰብስቦ ምናምን የሚያወሩት
የት ይሄ ሰፈር ውስጥ የሚያውደለድሉት ያውቃሉ እነሱ።
እነሱ ያውቃሉ።
ሌላ ሰው ማንም አያውቅም።
የምርህ ነው? ሌላ ማንም አያውቅም። ሚስጥር ነው።
ኧረ ምስጢር ምስጢር ነው ምስጢር። እናንተም እንዳትሰሙት። ምን ያደርጋል? ቆይ እንደዚህ ወሬ እንትን ማድረግ። የ10 ወር እርጉዝ ነኝ ግን መውለድ አልፈልግም። ለምን?
10 ወር እርጉዝ ነኝ ግን መውለድ አልፈልግም። كيف መውለድ አልፈልግም? እሺ download አድርጊው ولا ሄደሽ print አድርጊው። كيف يعني መውለድ አልፈልግም? ይቀመጥ እስከ መቼ ነው የሚቀመጠው? كمان 10 ወር يعني ከአንድ ወር በፊት ወራጅ አለ እያለ ነው። ይበዩንዙ አውርጂው خلاص። 42 ዓመቴ ነው እና ከ2008 የተወለደ ልጅ ፍቅር ያዘኝ ያዘኝ። እንዴት 2008 ኮሮላ ነው ቪትስ ነው የወደድኩት በይኝ። لا ሰው ልጅ የሰው ልጅ አይደለም። አንቺ ደግሞ 42 እናቱ ለመሆን ነው የምትፈልጊው ወለ የምን ፍቅር? تعالي هي ፖሊስ 911 كلم مجنونة ልጁን ልትገለው ነው يا ፖሊስ። هذا كله የእድሜ ለውጥ አይቻልም። لا ما ينفع እድሜ ቁጥር ነው። لا እንደዚህ አይሆንም። እንቲ مو sugar mommy እንቲ ጨው mommy ልትሆኝ ነው ወይ ሻብ لا። ማግባት ስፈልግ መሀር 10 ሚሊየን ጠየቀችኝ። مجنونة እንቲ ለምን ليش ምን አለሽ? ايش اللي 10 ሚሊየን 10 ሚሊዮን شفت ኢምባፔ ምናምን እዚህ ጊዮርጊስ እናጫውተዋለን። የሳውዲ ሊግ ምናምን እዛ የሚሰራው በብር እዚህ እናመጣዋለን። كيف يعني 10 ሚሊዮን مجنونة እንቲ። ግን ሴት ናት ይገባታል። ሴቶች like አድርጉኝ።
አዎ ይገባታል። አንተም ልክ ብለሃል። ግን የዚህ ቪዲዮን እንትን አልገባኝም ነው ምንም ሊገባኝ አልቻለም። እስኪ የገባችሁ ካላችሁ comment ላይ አስታውቁኝ።
የወንዶች ጉዳይ አባል ለመሆኔ ዛሬ ለሴቶች አንድ ጉዳይ ይዤ መጥቻለሁ። ሴቶች ገንዘብ የሌለው፣ መኪና የሌለው፣ ቤት የሌለው ወንድ አይመቻችሁም፣ አትቀበሉ። እኛስ ከነ አመዳችሁ፣ ከነ ድህነታችሁ፣ ከነ እከካችሁ የመቀበል ግዴታ አለብን አይደል? አባታችሁ በ60 እና በ50 ዓመት ያላመጣውን ሀብት እኛ ኬት አባታችሁ እናምጣላችሁ? የጎፈነጨላችሁ።
እኛ ምንም አናውቅም፣ ምንም አላልንም። ግን ምንድን ነው እንደዚህ ጥሩ ነው ጥሩ አይደለም። እና ሚዛናዊ ብታደርጉት ይሄን ነገር እኔ ሀሳቤ ነው። እስኪ እናንተን ደግሞ ሀሳባችሁን comment ላይ እጠብቃለሁ።
ስንት ዓመትሽ ነው? ምንድን ነው ያሳቀሽ ሊያ?
እኔ ስትጠይቀኝ።
የሴት እድሜ አይጠየቅም።
እንዲህ የምትስቂ ከሆነማ እጠይቅሻለሁ። ደህና ነሽ? ምንድን ነው የምትወጂው ትምህርት?
ሂሳብ።
ሂሳብ ለምንድን ነው?
እኔ ማሰብ ደስ ስለሚለኝ።
ሂሳብ የማይወድ ሰው አያስብም። ምንድነው የአንቺ talent ሊያ? ከመሳቅ ውጭ መሳቅ አሁን የአንቺ talent ነው። ምንድን ነው ሌላ?
ዘፈን።
ዘፈን። እስቲ እየተሳቀ የሚዘፈን ካለ እስቲ።
እየሳቀ እንኳን
ግድ የለሽ እየሳቅሽ ነው፣ ምን ችግር አለ?
እየሳቅኩ አይሆንም ደግሞ ሁለታችን ነው።
አዎ እሷ ላትስቅ ትችላለች። እስቲ የማን ዘፈን ነው?
እኛ የዘፈን ስም አናውቀውም፣ ግን
ዘፈኑን ታውቁታላችሁ?
ዘፈን ነው እንጂ የምናውቀው ስሙን አናውቀውም።
እሺ ጀምሩ።
አይ ቅመም የሆነች ልጅ ሳቋ ደግሞ እንዴት አባቱ ነው የሚያምረው! በእናታቸው።
የሆነ ጀግና ወንድ ወንድ የሆነ ወንድ እንዴት እንደሚ ኩሩ በጣም።
ጀግና ይመችሻል? ትክክለኛው ቦታ ነው የመጣሽው። ጀግና ማለት እኔ ነኝ። የመጨረሻ ማለት ሹፍ ሹፍ ሹፍ።
የምር?
በያ ነይ እስቲ ና ና እስቲ።
አይ ምንም። እንዴ አንተ ምንድን ነው ጀግና ነኝ አላልክም እንዴ?
ቆዳ ነው፣ ቆዳ ነው እኮ ያደረገው።
ምንድን ነው ሸራ አይደል እንዴ ያደረገው?
እኮ የቆዳ ሸራ ነው። ታዲያ በዚህ እንትን ቢለኛል።
ሄደህ በዛ ትፈራለህ እንዴ?
ኧረ አልፈራም።
ምንድን ነው?
ማን ይኸው ሹፍ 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 ና ና እስቲ ወደዚህ ወላጣ ሹፍ ዝም ብለሽ ወይ አ ወይ ጨረሽ።
የባሰ መጣ።
አንተ እንደው በጬ ነው እንዴ?
ይሄ ዜጋ እኮ ነው እንዴ?
ሂድና
ይሄ ዜጋ ነው። ቱሪስት ማስቀየም
እኮ ዜጋ አይመታም።
ምን ሆነሽ ነው አንቺ? ኧረ እኔ በጣም ጀግና ነኝ። ወንድ ወንድ አንቺ ምን ሆነሽ ነው? ከኔ ውጭ እንትን ታገኛለሽ? ይኸው ሹፍ ሹፍ አንቺ ነይ ወደዚህ ትመናቀራለች። ነይ።
ሴት ምን ሆነ ምን ሆነ ነው አንተ?
ነይ። እድግ በይልኝ።
ጭራሽ cheat አደረግብኝ። Cheat አደረግብኝ ጭራሽ።
አይደለም እቺ አቃጣሪ ነች። በእናትሽ ቤት ትናገራለች። ይቆጡኛል እያወቅሽ ቤት ይቆጡኛል።
ሂድ በእናትህ ወደዛ ጋር ሲያስጠላ ወንድ አሰዳቢ።
ነይ።
እኔ የተመቸችኝ ማለት ነው። አያችሁታ? ይሄንን እድግ
ይኸው የእጅ ጌጥ እንደምታየው ማለት ነው። በአፌ ውጬ በአፍንጫዬ አወጣ።
ኧረ እባክህ።
በደንብ ይየኝ፣ ይሄንን ማለት ነው።
አዎ።
እየኝ፣ አፌ ውስጥ ምንም የለም። አሁን በአፍንጫዬ ደግሞ አወጣለሁ ማለት ነው። በዚህኛው አፍንጫዬ ማለት ነው። እየኝ።
ኧረ ዋጠው፣ ኧረ ዋጠው።
አሁን በደንብ እየኝ።
Guys, guys, አልቻልኩም። ይሄ እውነት ከሆነ ማለት ነው። አሬ።
አባ በዚህ ነው የሚወጣ እንጂ በዚህ ይወጣል።
አይወጣም።
በዚህ ይገባል።
እቺ አሪፍ ነች።
ታገቢኛለሽ አሻንቴ የኔ ፍቅር?
Silent ሆጃ ምን ማለት ነው? የበላው ቀይ ወጥ አንቆ ይግደልህ ማለት ነው። አጂስ እንድገርሜ ሬቴሪ አውጂ ያገሮ።
ተበልተህ ራጃ።
Hey ፓብሎ። የሳተ ጎመራ ሽታ እየሸተተኝ ነው።
ተሳስተሃል። ራሱ ራጃ ነው እየመጣ ያለው።
የለህም እንዴ?
ምን?
ኤ ፓብሎ።
ኤይ ራጃ፣
ታቀበለኛለህ ወይንስ ልቀበል?
ልስጥ እንጂ ራጃ።
አስኮናኝ።
ግን ለአንድ ስልክ ብለህ ነው እንደዛ ስትሮጥ የነበረው? እንኳን ይህ ስልክ ይቅርና መኪና ራሱ ቢጠፋ በዚህ ሰዓት እንዴት ትሮጣለህ?
ለስልኩ ብዬ አይደለም እኮ የሮጥኩት የኔ ፍቅር፣ ለቤቱ ብዬ ነው።
እንዴት?
ስልካችንን ብቻ በመጠቀም የምንፈልጋቸውን አይነት ቤቶች መግዛት እንችላለን።
እንዴት?
አንድ ባለቤት ወይንም አንድ ደላላ ቤቱን መሸጥ ከፈለገ ኬፋይንደር application ላይ ገባና ቤቱን ይለጥፋል። እንዲሁም ገዢም ከፈለገ ኬፋይንደር application ላይ ገባና ቤቱን መግዛት ይችላል።
ኦ፣ ስልካችንን ብቻ በመጠቀም ቤትን መግዛትም ሆነ መሸጥም እንችላለን ማለት ነው የኔ ፍቅር።
ለእኔ ላላንቺ ይህን የመሰለ ቅንጡ ቤት በኬፋይንደር application ገዝቻለሁ።
ወይኔ ሲያምር!
ታገቢኛለሽ አሻንቲ የኔ ፍቅር?
ግን የኔ ፍቅር ቀለበቱ አልሰፋም ወይ ለእግሬ አድርግልኝ።
Character ኣቸው በጣም ነው የሚያምረው። በዚህ ደረጃ ማስታወቂያ መስራታቸው በጣም ነው ደስ የሚለው። ለዚህ ልጆች እንዴት ነው ሞራል አያስፈልግም? እስኪ ሞራል።
ልጅቷ ሆስፒታል ትሄዳለች። ዶክተሩም ጋር ገብታ ዶክተር፣ ባሌ በጣም ስሜታዊ ነው፣ ትዕግስቱን መቆጣጠር አይችልም። ቤት ውስጥ ሁሌ ጭቅጭቅም ሆነ ጸብ በተነሳ ቁጥር ከቁጥጥር ውጭ ይሆናል። አንድ ቀን ይሄ ስሜታዊነቱ ገፋፍቶት አንድ ነገር እንዳያደርገኝ እፈራለሁ። ምን ላድርግ ትለዋለች። ዶክተሩም አዋቂ ነበርና እንደ ዘመኑ ዶክተሮች ሰገራና ሽንት ስጪ አላላት። ነይ ተቀመጪ ይላትና ሁሌ ቤት ውስጥ ጸብ ሲነሳ ወይ ጭቅጭቅ ሲነሳ በአፍሽ ሙሉ ውሃ ትይዥና ትግሙጠሞጫለሽ፣ እንዳትውጪው፣ እንዳትተፊው፣ ባልሽ እስኪወጣ ድረስ ወይንም ጭቅጭቁ እስኪበርድ እሱ እስኪረጋጋ ድረስ ትግሙጠሞጫለሽ ይላታል። እሺ ብላ ትሄዳለች እሷ። ከዛ በወሯ ትመጣለች ተመልሳ። Wow ዶክተር፣ የነገርከኝ ነገር በትክክል ሰርቷል። ቤታችን ሰላም ሆኗል። ባሌም ትዕግስቱን መቆጣጠር ችሏል። እኔም ህይወቴን በሰላም እየኖርኩ ነው። ግን አንድ ጥያቄ አለኝ። የባሌ ትዕግስት መቆጣጠርና ስሜታዊ መሆን ከእኔ የአፍ መጉመጥመጥ ጋር ምንድን ነው የሚያገናኘው? እሱን ልትነግረኝ ትችላለህ ወይ ትለዋለች። ዶክተሩም ፈገግ ይልና አየሽ፣ ጨዋታው ያለው አንቺ አፍሽን በውሃ መጉመጥመጥሽ ጋር ሳይሆን በዛ ሂደት ላይ በአፍሽ ሙሉ የምትይዥው ውሃ አፍሽን እንድትዘጊ ይረዳሻል። ያ ደግሞ ለባልሽ ከምትሰጪው አላስፈላጊ መልስና ጭቅጭቅ ይቆጥብሻል። ስለዚህ ባልሽም አይናደድም፣ ህይወታችሁም ሰላም ይሆናል አላት ይባላል። ምን ለማለት ነው? አፍ ላይ የመጣ ነገር በሙሉ አይወራም። አንዳንዴ በህይወታችን ስለነበሩ ጭቅጭቆችና ጸቦች ዝም በማለታችን ብቻ ከፊት ለፊታችን የሚመጡ ትልልቅ ጥፋቶችን አስወግደናል። አውቀንም ሆነ ባለማወቅ ማለት ነው። ስለዚህ እናንተም እንደዚህ አይነት ሁኔታ ውስጥ ስትገቡ ምላስ የምትባለው የሰውነት ክፍላችንን በማሳረፍ ህይወታችሁን ልታተርፉ ትችላላችሁ ማለት ነው። እንዲህ ብላ አትስማኝ። ጸብ ውስጥ ስትሆን የምትናገረውን ነገር፣ የምታወሪውን ነገር ምረጭ። አንቺም ዝም ብለሽ በደመ ነፍስ አትጓዢ። ንቃቃታ።
የምር እኔ ከአንድ ብር እንደዚህ አይነት ንግግር አልጠበቅኩም። ብቻ ያበድ ነው። እስኪ እናንተም ይሄን ምክር ተጠቀሙበት። ቺ ምላስ።
ምንድን ነው አባትሽ ደውሎ የሚለው?
ምን አለ ደግሞ?
በእኔና በአንቺ መሀል እንዳይገባ ብዬሽ አልነበረም?
ከአንተ በፊት እኮ አባቴን ነው የማውቀው። እንደዚህ እንዳትናገረው።
አግብተሽ ትተሽ የመጣሽ እኮ ከኔ ጋር ለመኖር ነው።
አንተ ክብርህን ጠብቅ እሺ።
አንቺ ምንድን ነው?
ሴት ልጅ አትመታም። ምንድን ነው የምታደርገው?
ምን አገባ? ምን አገባ?
ሚስት ከሆነች በስነ ስርዓት አታናግራትም?
አንተ ምን አገባ? ቆይ አንተ ምን አገባ?
እስቲ ልቀቀኝ፣ በእናትህ ልቀቀኝ።
አርፋ አትቀመጥም?
ባሌ ምን አርግ ነው የምትለው?
እንዴ ያማችኋል እንዴ? በእኔ ታረቃችሁ?
ና ወደ ቤታችን እንሂድ።
ወይ ጉድ፣ ወይ ጉድ! አመልህ በጥፊ ይበላሉ።
የአንዳንድ ሰው እንግዲህ እንደዚህ ነው የምታረቀው። ብቻ አንተ የራሱ መንገድ በሆነ አንድ ነገር ነው አይደል? እንግዲህ የዛሬ ቪዲዮዎች እነዚህ ነበሩ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። ቻው ቻው።